رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞቼ جزاكم الله خيرا. قبل كل شيء نحمد الله على هذا. ይህን እድል አላህ በመስጠቱ አላህን በሰፊው ቁጥር ስፍር የሌለው ምስጋና እናመሰግነዋለን። በሁለተኛ ደረጃ ዛሬ የመረጣችሁት ወይም የመረጥነው ርዕስ በጣም የሚያሳስብ ነው። አህምየቱል ዒልም ነው። አህምየቱል ዒልሚ ፊ ኩል ሸይ፣ የእውቀት አስፈላጊነት በሁሉም ነገር። أهمية العلم في الدين، أهمية العلم في الدنيا، أهمية العلم في التعامل الاجتماعي، أهمية العلم في التعامل مع القضايا الاقتصادية والسياسية والأمنية وغيرها من الأمور التي تهم المسلمين عامة، وخاصة أنتم رواد التعليم، قيادات التعليم خاصة. ትምህርት አስፈላጊነቱ ለመምህራኖች ለመምህራን ማንካት ማውራት፣ መምህራኖችን ትምህርት ያስፈልጋል ብሎ መንገር እንዴት አድርጌ እንደምናገር አላውቅም። ለቀባሪ ማርዳት ነው የሚሆነው። ከኛ የተሻለ፣ ከኛ ያወቀ፣ ከኛ የበለጠ እንደማትሉ ተስፋ አደርጋለሁ። ለነገሩ እኔ የምሄድበት እናንተ ያላችሁበት ብዙም አይለያይም፣ አንድ ነን። ትምህርት አስፈላጊነቱን ሁላችንም እናወራዋለን፣ እናነሳዋለን። ግን እንዴት ነው የሚተገበረው የሚለው ነገር ላይ በሰፊው የምናነሳው ነጥብ ይሆናል። ስለ ትምህርት አስፈላጊነት መነገር ያለበት በባላባቱ ነው። ሚን አልዓሊም አልኸቢር፣ ከታላቁ አላህ ነው ስለ ትምህርት አስፈላጊነት የተነገረው። ሚን ረሱል አልዓለሚን ሚን ኺረት አልሙስጠፋ ሙሐመድ ሰለላሁ ዐለይሂ ወሰለም ነው የትምህርት አስፈላጊነት የተነገረው። አላህ ስብሓነሁ ወተዓላ በቁርአን የመጀመሪያ ሰማይና መሬት ከስንት ዓመት ርቀት በኋላ ሲገናኙ اقرأ باسم ربك الذي خلق ነው ያለው። اقرأ እንግዲህ ማንበብ የትምህርት የመጀመሪያ ምንጩ ነው። ማንበብ፣ መስማት፣ መናገር፣ ማየት እነዚህ ትልቁ የትምህርት ማገኛ ዋናዎች የሚባሉ ናቸው። ነቢዩን ዓለይሂ ሰላቱ ወሰላም መጻፍ እንደማይችሉ እያወቀ አላህ አንብብ ማለቱ ቢያንስ መነበብ ያለበት ማንበብ የሚችል ሰው የበለጠ መጻፍ ማንበብ የማይችሉት ነቢዩ ዓለይሂ ሰላቱ ወሰላም እንዲያነቡ ከታዘዙ እኛማ ማንበብ የምንችል ሰዎች ተኝተን እንድናድር አይፈቀድልንም ማለት ነው። ወህይ የመጣ የሚያስተካክላቸው ሰው መሐመድ ዓለይሂ ሰላቱ ወሰላም አንብብ የመጀመሪያው እሱ ነው ግዳጅ ከተባሉ እኛማ በእግር በእጃችን በቀኝ በግራችን ሸይጣን የሚያዋክመን ነፍስያ የሚያሯሩጠን መማር እንዴት አስፈላጊ እንደሆነ በግልጽ የሚያስተምር ነገር ነው። ኢቅራ ነቢዩን ዓለይሂ ሰላቱ ወሰላም መጀመሪያ ላይ ኢቅራ እንዳላቸው ተማር እንዳላቸው ወደ መጨረሻ ህይወታቸውም ላይ ጨምርልኝ ብለህ መለመን ያለብህ ምንድነው አለ አላህ? ወቁል ረቢ ዚድኒ ዒልማ። አሁንም ከኢቅራ አንስቶ እስከ መጨረሻው ድረስ የወረደው በቂ አይደለም። አሁንም ቁል ረቢ ዚድኒ ዒልማ፣ እውቀት ጨምርልኝ እያልክ ለምነኝ። ትምህርት ሰዎች 10ኛ ክፍል ሲጨርስ ጨረሰ ትምህርት ይላሉ። 12ማ በቃ complete ያደረገ ነው የምትሉት።
Complete አድርጓል ምናምን ሞልቷል፣ خلاص ጨርሷል ማለት ነው። ምን ሆነ ማለት ነው? ዶክተርም ሲሆን ጨረሰ። አዎ ጨረሰ። ግን እውነት እውቀት ያልቃል? ጨረስኩ ያለ ሰው አለ? ብዙ ነገሮች አያልቁም። የበለጠ ግን እውቀት አያልቅም። እንዲያውም كلما ازددت علما ازددت جهلا وحاجة إلى العلم። እውቀትህ በጨመረ ቁጥር፣ ባነበብክ ቁጥር፣ እያወቅክ በመጣህ ቁጥር የበለጠ የማታውቀውን ነገር እያወቅክ ነው የምትመጣው። قل لمن يتفلسف علما፣ አውቄያለሁ ብሎ ለሚፈላሰፍ ሰው በለው ይላል ሐኪሙ። علمت شيئا وغابت عنك أشياء። አንተ እኮ በጣም ትንሽ ነው ያወቅከው። የፊዚክስ መምህር ከሆንክ ስለ ፊዚክስ ነው ትንሽ እንቱ ያለህ፣ ኬሚስትሪ ከሆንክ እሱ ነው ያለህ። وغابت عنك أشياء፣ አንተ የማታውቀው በጣም ብዙ ነው። وما أوتيتم من العلم إيش إلا قليلا። ተውራትን ያነበቡትን ሰዎች አላህ ምን አለ? ምን ታውቃላችሁ? በጣም ትንሽ ነው እኮ የምታውቁት፣ የማታውቁት ማአት ነው። حتى ሙሐመድ صلى الله عليه وسلم يؤمر أن يسأل ربه وقل رب زدني علما። ዓሊሞች አላህ ስብሓነሁ ወተዓላ የወፈቃቸው ሰዎች ዕልማቸውን ከዕልም ተጠግበናል ብለው አያውቁም። ግን እስቲ እንዲያው ዕልም ሲባል ምን ማለት ነው? ማወቅ ማለት ምንድን ሲያውቅ ነው አወቀ የምንለው? العلماء يقولون العلم إذا أطلق لا يرجع إلا إلى العلم الشرعي። የምትሉትን በሉ፣ እውነቱን እንነጋገር። እውቀት ሲባል በኪታቡ ዕልም ሲባል የሚነገርለት፣ የሚወሳው፣ የሚታሰበው፣ ታሳቢነት የሚደረገው የቁርአንና የሐዲስ ትምህርት ነው። ሰውየው በላብራቶሪ በጣም እንትን ሊሆናል፣ ሳይንቲስት ሊሆን ይችላል፣ ፈላስፋ ሊሆን ይችላል። ስለ ቁርአንና ስለ ሐዲስ፣ በቁርአንና በሐዲስ ስለተነገሩ እውነታዎች ምንም ነገር የማያውቅ ከሆነ ጃሂል ነው የሚባለው። ለምን? ኢብኑል ቀይም ረሕመቱላሂ ተዓላ ዐለይሂ እንዲህ ይላል፣ ما العلم العلم قال الله قال رسوله፣ العلم قال الله قال رسوله قال الصحابة هم أولو العرفان። ዕልም ማለት አላህ እንዲህ ብሏል ማለት ስትችል ነው። ዕልም ማለት ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ጉዳይ እንዲህ ብለዋል ማለት ስትችል ነው። ከዚያም ካለፍ ቃለ الصحابة ዑመር እንዲህ ብለዋል፣ አቡበክር እንዲህ ብለዋል፣ ዓሊ እንዲህ ብለዋል ማለት ስትችል ነው ይላሉ። ما العلم نسبك للخلاف سفاهة بين النصوص وبين رأي فلان። ዕልም ማለት ቁርአን እንዲህ ይላል፣ አርስጦጣሊስ ደግሞ እንደዚህ ይላል፣ አንስታይን እንደዚህ ይላል ብለህ የቁርአንንና የሳይንሶችን የሰው ሰራሽ ትምህርቶችን ማጋጨት አይደለም ዕልም ማለት። إنما العلم قال الله وقال رسوله። ለምን መሰላችሁ? አላህ አለ ዋስትና አለህ። ሐታ አንተ ማዕናውን በደንብ ላታውቅ ትችላለህ። ግን ይሄንን ሐራም ነው ብሏል፣ ይሄንን ሐላል ነው ብሏል፣ ይሄን መስራቱ ይጠቅማል ብሏል፣ ይሄን መስራቱ ይጎዳል ብሏል ስትናገር አንተ ማብራራት ስላልቻልክ እንጂ ከኋላው ያንን ነገር የሚያውቀው አላህ Subhanahu Wa Ta'ala ነው ያዘዘ። ሌላው የሰው ሰራሹ ትምህርት ላይ ግን የሰው ሰራሽ ትምህርት ላይ ዋስትና እንዳትወስድ አንተ ያ ሰውዬ ሊሳሳት ይችላል፣ ምንጭህ ሊሳሳት ይችላል። ስለዚህ ወላሂ ቢላሂ እያልክ ተናግረህ ተናግረህ መጨረሻ ላይ ፉርሽ የሆነ እኮ ይባላል። አራት አምስት ሰዎች ይሄ ሰውዬ እንዲህ እንዲህ ያለ በሽታ አለበት ብለው ይደራረባሉ። ከዚያ መሃላቸው አንዱ ይመጣና በፍጹም ይሄ ስህተት ነው፣ የት አለ ይሄ በሽታ ይላል። አንዳንድ ጊዜ በጣም ብዙ ባይሆንም እንዲህ ያሉ ነገሮች ሲገኙ የሰውን ማንነት፣ የሰው ትምህርት፣ የሰው ድርሻ የት ድረስ እንደሆነ ለማመልከት ነው። ጠቀሜታው ይሄ አቅሙን ለማሳወቅ ነው ነው የሚሉት። العلم قال الله قال رسوله أما فما فوق هذا فما بعد هذا فظنون ጥርጣሬ ነው የሚባለው፣ መሰለኞች ነው የሚባሉት እንጂ እውቀቶች አይባሉም። እውቀቶች ما في الكتاب والسنة ما في أقوال الصحابة ከዚያ በታች እንኳን ያለው إلى إيش كبار التابعين ነብዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ኸይሩል ቁሩኒ ቀርኒ፣ ከዘመናቱ ሁሉ እኔ ያለሁበት ዘመን ነው የረሱል ሰለላሁ ዐለይሂ ወሰለም ዘመን። ثم الذين يلونهم ከዚያ በኋላ ታቢዒዮች አሉት። ثم الذين يلونهم ታቢዑ ታቢዒን። ከ300 ዓመት በኋላ ያለው ነገር حتى في مدعي العلم እስልምናን እንኳን በመማር ላይ ያሉት ነገሮች ላይ እንኳን አጠራጣሪዎች ናቸው፣ አስጊዎች ናቸው። ስለዚህ ሁሉም ነገር ወደ ሰለፎች ይመለስ፣ ሁሉም ነገር ወደ ነበረው ይመለስ የሚለው ሙግት የመጣው ከዚህ ነው። እየመጣ ቀስ በቀስ እየወረደ የተለያዩ እርሾዎች ተጨምረውበታል፣ ማደፍረሻዎች ገብተውበታል። ስለዚህ ዕልም ማለት حقيقة العلم ما قال الله وما قاله رسوله صلى الله عليه وسلم. وذلك لأن القرآن الذي نحن نهتم به ونقرأه ونتلوه ونتعلمه هو منبع العلوم وأصلها، ولأجل ذلك يؤمر الذين يتعلمونه ቁርአን የሚማሩ ሰዎች ምን እንዲያደርጉ ይታደርጋሉ? أن يتعلموا معانيه። ቁርአንን መማር አለብን ብለን ቁርአን ስንቀራ ብዙ ጊዜ እኛ ጋር ቁርአን ቀርቷል ገሌ ሲባል ምንድነው ማለት ነው? ምን ማድረጓል ማለት ነው? ምን ያውቃል ማለት ነው? ያነባዋል ማለት ነው እንጂ ማዕናውን ያውቃል ማለት ነው። አሁን እዚህ ሁላችሁም ቁርአን ቀርታችሁ ብላችሁ አሁን ነው የምትሉት፣ ሁሉም ነው እጅ የሚወጣው። ግን ፈለቅ ምንድነው ብዬ ብጠይቅ ፈለቅ አስገር ሱራ ፈለቅ ምንድነው ይባል እኔ እንጃ ነው የምለው። ሰመድ ምንድነው እንጃ። እንዴ ታዲያ እነዚህን ያላወቀው ቁርአን ቀርቶ ይባላል? በእናንተ field የኬሚስትሪ መጽሐፉን ከላይ እስከ ታች ቢያነበው ኬሚስትሪ ተምሯል ትላላችሁ? ሂሳብማ mathematics ማ ሐታ ንባቡም አይነበብም። እኔ ራሴ እየሞከርኩኝ አንዳንድ ቀን ሳነበው ምንም ነገር አይነበብም። ምኑ እንደሚነበብ የሆነ ትናንሽ ቁጥር ምናምን የሆነ ፍርካሽ ነው ያላችሁት፣ የፍርካሹ ምናምን ያው ፍርካሽ ማለት አይደል? ስንጣቂው ማለት አይደል? አሁን እንደሱ ቁርአንን ያነበበ ሰው ታዲያ ለፍዙን የቀራ ሰው ቀርቷል ብለን ራሳችንን እናታልላለን። አሁን አላህ ያቅባችኋል። እናንተ አሁን ቁርአን እንደቀራችሁ ነው ራሳችሁን የምታሳምናችሁ ያላችሁ። እኔ አልሐምዱሊላህ በልጅነት የቁርአን ቀርቼ ትላለህ ጀምሬ መንገዱን አሳይቶ ነበር። አባት እኮ አሊፍ ሲል ከዚህ በኋላ ኢላያ አጨርስ ማለት ነው። እንዴ መዋለ ህፃናት ወስዶ አስገባ። እስከ ዩኒቨርሲቲ ድረስ የተማራችሁት በራሳችሁ ቀጥላችኋል። አሊፍም እኮ እንደዚያ ነው። አሊ ቁርአን ቤት ሄዱ አለ። ከዚያ በኋላ ጀምሩ ቀጥሉ፣ ያ ሸሁ የደረሰበት ድረሱ። ከዚያም የተሻለ ካገኛችሁ ቀጥሉ ማለት ነው። እናንተም ከመዋለ ህፃናት ወጣችሁ ወደ አንደኛ ክፍል፣ ወደ መለስተኛ፣ ወደ ገባችሁ፣ ዩኒቨርሲቲ ሄዳችሁ ተማራችሁ። አሁንም አንዱ master ይሆናል፣ ሌላው ዶክተር ይሆናል፣ ሌላው ይቀጥላል። የቁርአኑ ትምህርት ግን የለም። ለሰደቃ ያህል ለሶላት ያህል ከቀራ إنما العلم قال الله قال رسوله وقال الصحابة لأنهم هم أهل العرفان ይላል ኢብኑል ቀይም። ከነሱ ሌላ ያለው አስተማማኝ አይደለም። ለዚህ ነው የረሱል ሰለላሁ ዐለይሂ ወሰለም ሰሃባዎች 10 አያት ቁርአን ሲቀሩ ይላል፣ 10 አያትን ቀርተው ወደ ሌላ የሚሸጋገሩት የአስሮቹን አያት ማዕና ሲያውቁ ነው አይደል? Part 1 ርዕሱን ከጨረሰ በኋላ ወደ ሌላው ትምህርት ለፉ የምትላቸው ካልገባቸውን ታደርጋለህ። መደመር፣ መቀነስ፣ ማካፈል፣ ማባዛት ሳያውቅ ወደ fraction ምናምን ታስገባዋለህ። አራትና አምስት መደመር ያልቻለ ልጅ ክፍልፋይ ነገር ይሰራል? አይችልም። ስለዚህ ሳይችል ይመጣ መልሰው ትለዋለህ። ልክ እንደዚያ ማለት ነው። كان الصحابة إذا قرأوا 10 آيات لا يتجاوزهن حتى إيش يتعلمهن። እነዚያን እስከሚጨርሷቸው ድረስ። እነዚያን ለምንዴት ነው የሚጨርሷቸው? ማዕናቸውን ማወቅ። ማዕናውን ለምንድን ነው የማናውቀው? አዎ የሚያቀሩ ሰዎች ማዕናውን አያውቁም። የሚያውቅ ሰው ጋር ሄዳ የሚያውቀው ሰው ጋር ለምን አትሄድም? كان أصحاب محمد صلى الله عليه وسلم ومن بعدهم አንድ ወር የሚያስከድ መንገድ ይሄዱ ነበር አንድ ሐዲስ ለመስማት። አንድ ሐዲስ ለመማር مسافة كم شهر። ግን አንተ መካ ላይ ለሚሰጥ ትምህርት ከጅዳ እስቲ ቅርብ ዛሬ ቁጭ ብዬ እንኳን ከምውል ስራ ትተህ አይደለም ቁጭ ብዬ ከምውል የረፍት ቀኔን መካ ሄጄ ይህንን ትምህርት ይሰጣል ተብሏል ትምህርት ልማር ብሎ ያውቃል? አያደርግም ሰው። ብዙ ሰዎች ቁርአንን መሐፈዝ፣ ቁርአንን መቅራት ምናምን እንደ ትርፍ ስራ አድርጎ ያውታል። ግን ትርፍ ስራ አይደለም። በተለይ የተከለከሉ ነገሮችን አያው ይሄ ይሄንን ነው የሚከለክለው ሲባል በደንብ ልታሐፍዝ ይገባሃል። ለምሳሌ ቅድም የቀራቸውን አያዎች لا يستوي أصحاب النار وأصحاب الجنة أصحاب الجنة هم الفائزون። ይህን አያ አሁን ሁሉም ሰው ሊያውቀው አይገባም? በየጊዜው ሊያስታውሱ አይገባም? በዱንያ እንደ ውክብ ስትል የአኼራ ነገር ስትረሳ ሁሉ ነገር ዱንያ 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 ስትል لا يستوي أصحاب النار وأصحاب الجنة وللآخرة خير لك من الأولى ብታሐፍዘው እኮ ማዕናው ጋራ ከሐፈዝከው የዱንያ ላይ ያለው ወከባ ይቀንሳል። ወከዛሊከ አሐዲስ ረሱል ሰለላሁ ዐለይሂ ወሰለም፣ የነብዩ ሐዲስም እንዲሁ። ሰው እንኳን አልወለድም ልቦለድ ያነብ የለ እንዴ? ሰዎች ስንት ነገር አንብበዋል እኮ። አሁን አሁንማ የሚጻፈው ጽሁፍ ርዕሱ ሌላ ነው፣ ውስጡ ሲገባ ምንም ፋይዳ የለውም። 100 ገጽ 200 ገጽ ታነባለህ። ምን አየው ሲል በጣም የሚገርም ታሪክ። ምን ታሪክ? ፖሊስና እርምጃ ወላ ምናምን ነገር ምንም እኮ ፋይዳ የሌለው። አሐዲስ ረሱል ሰለላሁ ዐለይሂ ወሰለም በጣም ብዙ ተአምር ያለው ሐዲስ የዚህን ዓለም አይደል የሁለተኛውን ዓለም ምንነት በደንብ የሚዘግብ በጣም ሰፋፊ ሐዲሶች። ግን ስንቶቻችንን የረሱልን ዓለይሂ ሰላቱ ወሰላም ሐዲስ ሙሉውን አይደለም ሙሉውን አልቻልንም፣ ዑሽሩን አይደለም። አረ እንዲሁ የሐዲስ ኪታብ አንድ እንኳን ኪታብ ጨርሻለሁ የሚላለ 40 ሐዲስ ነወዊያ 40 ሐዲስ 40 ሐዲሶች ናቸው። በረጅሙ ከታተመ በዚህ በኤፎሩ ምናልባት ስንት ገጽ ይሆናል? እንደሌላው መጽሐፍ ከተሰራ 10 ገጽ። እነዚህን ሐዲሶች እንኳን ውስጣቸውን በደንብ አውቄያቸዋለሁ የሚላል። ሪያዱ ሳሊሒንማ ይሄ 500 600 ገጽ ማን ያውቀዋል? ዑምደቱል አሕካም፣ ቡሉጉል መራም ላ ሚን አልዓጂብ እስካሁን ድረስ እድሜው 40 ሆኖ ውዶ የሚያበላሹትን ነገር በደንብ የማያውቅ ሰው አለ። የማይሰግደው ጅላጅሉን አይደለም እምላችሁ፣ ላ ሱማ ሙጠውዕ ነው፣ ሱማ ሙልተዚም ነው፣ ሙተደይን ነው እየተባለ ውዶ የሚያበላሹት ነገር የማያውቅ አለ። የለም አልጠይቅም እንጂ ውዶ የሚያበላሹ ነገሮችን ውዶ የሚያበላሹ ማለት እኮ ሰው ሳይኖር ሊያጋጥምህ የሚችል የዕለት ከዕለትህ ሶላት አይደል? ሶላት ሲሰገድ አይቻለሁ ነው እንጂ ሶላት የትኛው ነው ግዴታው? አንዳንድ ጊዜ ዝም ብለህ ስትሰግድ ችግር የለውም። ግን የሆነ መካከል እንከን ሲፈጠር ቸግሮ አያውቅም? መፍትሄው ቸግሮ አያውቅም? አረ እነዚህን ችግሮች እንዴት ነው ከማን እንማረው? ማን ይማር? ሁሉም አያውቅም። ማን ሊነግርህ ነው? ቤት ውስጥ አንድ ሼኽ ካለማ ይሄማ ልል ነው። በሰፈሩም ካለ በቂ ነው። ስለዚህ ዑለማዎቹ ምን ይላሉ? العلم علمان فرض كفاية وفرض عين። ለእያንዳንዱ ማወቁ ግዴታ የሆነና የተወሰነው ሰው ደግሞ ካደረገው ሌላው በግዴታነት የማይጠየቅበት የትምህርት ክፍል አለ ይላሉ። በእያንዳንዱ field የሚሸፍኑ ሰዎች መገኘታቸው ግዴታ ነው። የሕክምናው አሁን ያሉት ቴክኖሎጂዎችም የምኑም ይሁን በእያንዳንዱ field በሙስሊሙ ውስጥ ያን ቦታ የሚሸፍን ሰው መኖር ግድ ይላል። የቱ ነው የሚቀረው? የዕለት ከዕለት እንቅስቃሴ የሌለው፣ ለምሳሌ ኮምፒውተር ጋር ብዙ ግንኙነት የሌለው ሰው ስለ ኮምፒውተር ባያውቅ ምንም ችግር የለውም። ግን ከኮምፒውተር ጋር መገናኘት ያለበት ሰው ስለ ኮምፒውተር ባያውቅ ሞኝነት አይባልም። ሶላት ሁልጊዜ መስገድ ያለበት ሰው ሙስሊም ሁሉ ይወጅብበታል። ስለ ሶላት ማወቅ ግዴታው ነው። ባሏ ስላወቀ ሴቲቱ አይወጅብሽም አትባልም። እሷ ስላወቀች እሷ አይወጅብህም አይባልም። አባታቸው ስለሚያውቅ ልጆቹ አይወጅባችሁም አይባሉም። ሁላቸውም የዕለት ከዕለት እንቅስቃሴያቸውን ሊያውቁ ይገባል። ሐጅ ያልወጀበበት ሰው ስለ ሐጅ ቢያቅ ጥሩ ነው። ባያውቅ ግን አይጠየቅም። ሐጅ ሊሄድ ሲነሳ ግን ስለ ሐጅ ማወቅ አለበት። ዑምራ ላረግ ሲሄድ ግን ስለ ዑምራ ማወቅ አለበት። አለበለዚያማ ዝም ብሎ በድፍረት ነው የሚገባው ማለት ነው። ብዙዎቹ ካበላሹ በኋላ፣ ሁሉ ነገር ከተበላሸባቸው በኋላ ነው የሚጠይቁት። ለምንድን ነው የአላህ ስብሓነሁ ወተዓላ ህግ ላይ ሳናውቅ ገብተን ከሆነ የሚሆን ካልሆነም የራሱ ጉዳይ የምንለው? አጅሩን ተጠራጥረናል። ሙቶ መነሳት እንዳለ በደንብ አላመንም። ሙቶ መነሳት አለብኝ ብሎ የሚያምን ሰው ለሚያረጋቸው ነገሮች መስራት ያለባቸው በተለይ ከሱ ህይወት ጋር፣ ለምሳሌ ነጋዴ ቢሆን ነጋዴ በንግዱ ህይወቱ ላይ የሚያጋጥመውን ችግሮች አስቀድሞ ማወቅ አለበት። መምህራን በመምህርነቱ ውስጥ ሊያጋጥማችሁ የሚችሉ ነገሮችን በሙሉ ልታውቁ ግድ ይላቸዋል። መምህርነት ሙያ ነው፣ ኃላፊነት ነው። መምህርነትና አገር አስተዳዳሪነት የተለያየ ነው እንትናቸው። የሆነ አገር አስተዳዳሪ የሆነ ሰው መጥቶ መምህርነት ቢመደብ የራሱ ሙያ ካላዳበረ፣ በዚያ ሙያ ላይ ካልተካነ በስተቀር አይችልም። የመስጂድ ኢማም መጥቶ አስተማሪ ይሆናለሁ ብሎ ህፃን ፊት ብታቀርበው አይችልም። ይችላል? የየራሱ የሆነ ኃላፊነት አለ። ስለዚህ ፊልዳችን ላይ ያሉትን እስላማዊ ህጎች ማወቅ ግዴታ ነው። ፈርደል ኪፋያ፣ ፈርደል ዐይን ይባላል። አሁን ፈርደል ዐይንና ፈርደል ኪፋያዎችን መለየት ላይ ይመስለኛል ብዙ ሰው የሚቸጋገረው። ፈርደል ኪፋያዎችን ሰዎች በጣም ሲለፉባቸው ታያለህ። ቢሆን ጥሩ ነው፣ አልሐምዱሊላህ። ግን ማንን ጥለው ነው? على حساب إيش؟ على حساب فروض العينية። ግዴታ የሆኑትን እዚህ አስቀምጦ ሳይማር፣ ሳይጠይቅ፣ ሳይረዳ እዚህ ፈርዶል ኪፋያዎች ላይ ደግሞ ሲታገል ታየዋለህ። الأهم فالأهم طلب العلم فريضة على كل مسلم አሉ ነቢ ዓለይሂ ሰላቱ ወሰላም። طلب العلم فريضة على كل مسلم። ትምህርት ማወቅ፣ ትምህርት መፈለግ የእያንዳንዱ ሙስሊም ግዴታ ነው። ፈርድ ነቢዩ ሰለላሁ ዐለይሂ ወሰለም ፈርድ ካሉ በኋላ የለም ይሄ ሱና ነው፣ ይሄ ዋጅብ አይደለም፣ ይሄ ምንድነው ብሎ የሚያስቀር ነገር ምንም አይኖርም። ባይሆን የሚሉት ምንድነው? هل يستوي الذين يعلمون والذين لا يعلمون فضل العالم على الجاهل كفضل القمر على سائر الكواكب ብለው ነቢ ዓለይሂ ሰላቱ ወሰላም ሁሎችም ሙስሊሞች እንደሚባሉ፣ ሁሎችም ኸይር እንዳለባቸው፣ ነገር ግን የሚያቅና የማያውቅ እኩል እንዳልሆነ፣ የሚያቅ ዓሊም ከማያውቁት ጋራ፣ ስለ ሶላት በደንብ የሚያውቅና ስለ ሶላት የማያውቁት ሰዎች አብረው ሲፈተሹ كفضل القمر على سائر الكواكب። ጨረቃና ኮከቦች አንድ ላይ ሲወጡ አይታችኋል አይደል? የጨረቃው ልዩነት ከከዋኪብ ላይ ምን ያህል እንደሆነ አይተናል። እንደዚያ ማለት ነው። كالقمر بين الكواكب። ለምንድን ነው የሰውዬ ፈርደል ዐይኑን በደንብ አውቋላ፣ ፈርደል ኪፋያውንም ጨምሯላ። ፈርደል ዐይንን ያላወቀ ሰው ግን አማም አላህ ጥያቄ ቢመጣ ምንድን ነው የምመልሰው? أسأل مثلا، أسأل أول ما يوجه إليه يوم القيامة أو أول ما يوجه إليه في القبر፣ ቀብር ውስጥ ያለው የመጀመሪያው ጥያቄ የሰው ልጅ ምንድን ነው? እነዚህን አሁን ማወቅ የለበትም? ይህ ሰው ዓሊሞች ካወቁት ምናምን በቂ ነው ብሎ ይተዋል? أول ما يسأل العبد يوم القيامة حينما يوقفه ربه سبحانه وتعالى ويسأله الملكان ምንድን ነው የሚጠይቁት? ماذا يسأل؟ عن إيش؟ ይህንን የግድ ነው ሁሉም ሰው ማወቅ አለበት። ያገኛችሁት ሙስሊም የምትወዱትን ሁሉ ሙስሊም ልትነግሩ ይገባል። يسأل عن ثلاثة أشياء፣ ከሶስት ለሶስት ነገሮች ነው የሚጠየቀው። እነዚህ ነገሮች ምን ምን ናቸው? ማን ነው የሚነግረኝ? ሶስት ነገሮች፣ ከሶስት ነገሮች ነው አላህ ስብሓነሁ ወተዓላ ቀብር ላይ እንዲጠየቅ ያዘዘው። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። الله يثبتنا، الله يثبت أقدامنا، الله يثبت قلوبنا، اللهم يثبت ألسنتنا።
ስንት ምን ምን ናቸው እነዚህ ነገሮች? እሺ እኔ የመረጥኩትን ልጠይቅ እና ይናገር ገሌ ብዬ ፈቃደኞች ናቸው? እኔ እጅ ያወጡ ሰዎች ብዙ ጊዜ እጅ አልሰጥም። እጅ የሚያወጡ ሰዎች ስለዚህ አንዳንድ ተማሪዎች እኔ ጋር ለማምለጥ ሲሉ እጅ ቀድመው ያወጣሉ፣ መቼም አይጠይቅ ብለው። ግን አንዳንድ ጊዜ የአጋጣሚ ነገር ይሆንና እሱንም ልጠይቅ እችላለሁ። ለማንኛውም የዚህን ዘዴ ለእናንተ ትቻለሁ። እኔ ኮተቤ አልነበርኩም። በሰፈሩ አንድ ሁለት ቀን ነው ያለፍኩት። ስለዚህ የመምህራን ማሰልጠኛዎች ያለፋችሁ መምህራኖቹ ምናምን ይሄን ታውቃላችሁ። ግን ሶስት ነገሮች ወላሂ የማያውቅ ሰው ሊገኝ ሶስት ነገሮች እናንተ ውስጥ ማለት አይደለም፣ ግን ሶስት ነገሮች ቀብር ጠይቃለሁ ብሎ የማያውቅ ሰው ማዕት ሙስሊም የለም። ስለምን ይመስላችኋል የሚጠይቀው? አንዱ ምን አለ? ስለ ሶላት ነው የሚጠይቀው ነገር። እንዴ ስለ ወላሂ ስለ ሶላት አይጠይቅም። ኧረ አይጠየቅም። ግን ቀብር ላይ ይጠየቃል ያሉት ነብዩ ሰለላሁ ዐለይሂ ወሰለም ስለ ሶላት ነው። ስለ ሶላት ካልሆነ ስለምን ነው የሚጠይቀው? ስለ እሺ طيب ስለ ምን ነው የሚጠይቀው?
من ربك
አይዋ አይዋ ወመን ነብዩ መን ረቡክ ጌታ ማን ነው?
وما دينك وما نبيك።
እምነትህ ምን ነበር? ነብይህስ ማን ነው? መን ረቡክ መን ነብዩክ። ኢስላም ላይ ሲመጣ ማ ዲኑክ አው መን ማ ዲኑክ ما لا يعقل ነው። መን ለዓቅል ነው። መን ሊላህ መን ረቡክ መን ዲኑክ መን ነብዩክ ማ ዲኑክ። እነዚህ ሶስት ነገሮችን የማያውቅ ሰው ማለት አለ። طيب አወቅኩኝ፣ ስለ እነዚህ እጠየቃለሁ። ሰውየው ስለሆነ ነገር እጠየቃለሁ ብሎ ካልተዘጋጀበት የምጠየቀው እኮ ነገ ስለ ሂሳብ ነው እያለ ሂሳብ ነገ ነገ ፈተና እኮ ሂሳብ ነው እያለ አይ ጉዴ አይ መከራ እያለ ሄደ። ገባ ክፍል ውስጥ ፈተናው ይመልሳል። ትንሽ ሙዛከራ ያስፈልገዋል አይደል? ትንሽ ሙራጃ ያስፈልገዋል። እንዴ 3 ሲደመር 4 9 እያለ ነበር የነበረው። በጠጠር ይቆጥራል። የኔ ቢጤ በጠጠር ነው። በዚህ በቁጥር እናንተ ናቸው። እኔ አንድ ሁለት ስቆጥረው 7 ነው። እንዴ ይሄንን አስተካክሎ መሄድ የለበትም? ማት ሰው እኮ ስለ ጌታው የማያውቅ በትክክል ሲሉ ሰማሁ ብዬ እላለሁ ነብዬ የሚል ነብዩን የማያውቅ አንዱ ምን አለ? አላህና ነብዩን ታውቃለህ ነው። አዎ አለ። እንዴት ነው የማላውቀው? እንዴ በጣም እኮ እኔ እኮ በጣም እኮ ብዙ ነው የማውቀው አለ። ምንና ምን ናቸው ሲሉ ወላሂ ወንድምና ወንድም ነው የሚሆኑት መቼም አለ። ከዚያ እኛ ልንናገር ስንል አሉ ሰውየው ጠያቂው ሰውዬ ነገረኛ ናቸው። አንዳችሁ እንዳትናገሩ አሉ። ኧረ ኩፍር ቃል ነው ዝም ምን አገባ? ማን ነው ትልቁ? ወንድማማች ከሆኑ ያው ትልቅና ትንሽ ያስፈልጋል። መንትያም ሊሆኑ ይችላሉ። ማን ነው ትልቁ? እንደኔ ነብዩ ይመስሉኛል አለ። ለምን ሲባል logic ነው። አንቱ እየተባሉ አንቱ የሚባል ትልቅ ነው። አላህን አንቱ የሚል የለም፣ ሁሉም አንተ ነው የሚለው። እንዲህ ያለ ጀህል የት እንደተገኘ ታውቃላችሁ? ይሄ ቃል እኮ የሰማነው እኛ አዲስ አበባ ዙሪያ ነው። አዲስ አበባ ዙሪያ ግን ዛሬ አይደለም። አዲስ አበባ ዙሪያ የዛሬ 32 ዓመት 31 ዓመት ላይ አላህና ነብዩ ወንድማማች ናቸው ብሎ የሚያስብ ሰው ይኖርበታል ተብሎ የማይጠበቅ ኡመቱ ኢቅራ ኡመተ العلم እስካሁን ድረስ ይሄ ነው ያለው። እዚህ ጅዳ ላይ ባሏ ታስሮ ሊሆን ይችላል፣ ወላ ምናምን ሊሆን ይችላል፣ ታሞ በሽተኛ ሆኖ ሐኪም ቤት ገብቶ ሊሆን ይችላል። 6 ወሯን ትሞላና ኩሏን ተኳኩላ ሌላ ወንድ ጋራ መደራደር ትጀምራለች። ምንድነው ሲባል ሰውየው ድኖ በዚያ ድርድሩ ላይ ያለ ሰውየው መጥቶ ሚስቴ ነች ላ 6 ወር አልፎ 6 ወር ካለፈ ትፈታለች። 6 ወር ያልቀለበ ባል ኒካህ የለውም። ከየት እንዳመጡት አናውቅም። ምንድነው ነገሩ ይሄ? በፍጹም ደግሞ አንዷ መሰላችሁ ቻርጅ የሰማችው ሴት የምትባል በሙሉ ይሄን ህግ ሰምታለች። አተዋሰው ቢሂ በል ሁም ቀውሙን ጣጉን። ያ ጀማዓ አረባታችሁ እንኳን በቁርአን እንኳን በሐዲስ በተውራትና በኢንጂል እንኳን የለም፣ በሺዓ እንኳን የለም ይሄ ህግ። ላ አላህ Subhanahu Wa Ta'ala ሌላው ተው፣ ሁለተኛ ሚስት ሲያገባ ባልየው ሚስቱን ማስፈቀድ አለበት ብሎ ያስባል። ወንዱ ብቻ ሴቱ ብቻ አይደለም እኮ የሚለው ወንዱ ሁሉ ይከራከራል። አስፈቅደሃል? ፈቅዳ ታውቃለች? እስቲ የትኛው ነብይ ነው ሁለተኛ ሚስት ሲያገባ የመጀመሪያ ሚስቱን አስፈቅዶ አገባ የሚል?
ጀህል ሙንተሽር ፋሒሽ በጣም የሚያስጠላ። ዘንድሮ ውርስ አላህ ስብሓነሁ ወተዓላ የመጀመሪያ ከመሬት ላይ ትምህርቱ የሚነሳው የማይተገበረው ውርስ ነው ብሎን ነበር ነብዩ ዓለይሂ ሰላቱ ወሰላም። ውርስ የሚባል ነገር አሁን ቀረ። ሊሞት ሲል ሰውየው ሲታመም ቁጭ ብሎ በመዝገብ ያወራርሳቸዋል። እኮ አንተ ይሄ በቃ፣ አንቺ ይሄ በቃሽ፣ በቃ አፉ ተባባሉ፣ አይ አንቺም ይሄ በቃ። ሲወጣ ከፈኑ ብቻ ነው ያለው። ሲሞት ከሞተ በኋላ ውርስ የለም። ለምን መሰላችሁ? ሰው ለእስላሙ ስለማይቀበል፣ ዲኑ ስለማይቀበል መጣላታቸው አይቀርም። ከመጣላታቸው እኔ እያለ ተሸማገሉ ነው። ማአት ሀብታም ቁጭ ብሎ ገንዘቡ ሲያወራርስ ነው የሚያድረው። هذا جهل። አስሉ ወረሳ ማለት ከሞተ በኋላ የሚታይ ገንዘብ ነው። አስማምቼ ሄጃለሁ እንኳን ብትል ሐቅ አይደለም። ተሰጠህ ሌላ ነው። ብዙ ሰዎች ወራሾቹን ለመጉዳት ሲሉ ሚስቱ ጋር ስታነዳው ትኖራለች አይደል? አባቷ እሰራላታለሁ ብሎ ሊሞት ሲል የሆነ መስጂድ ላይ ይሄድና ይሄን ቤቴን መስጂድ አድርጌዋለሁ። ክልክል ነው። ሴትዮዋ የት ልትሄድ ነው? አሳምነሃት ከሆነ ወቅፍ ላረገው ነው ብለህ ተቀበለ ሆነ እንደውም ደሕዳህ ብለዋል። አቡ ደሕዳህ مثل ما ينفقون في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة ሲመጣ፣ من يقرض الله قرضا حسنا ሲመጣ አላህ ከኛ ብድር ይፈልጋል። አዎ ይፈልጋል። እንግዲያውስ أقرضت نخلي يا رسول الله። በቀጥታ ቤቱ ሄደና በር ላይ ሆኖ ጠራት። يا أم الدحداح አላት። نعم اخرجي وأخرجي ما أولادك፣ አንቺም ልጆችሽንም ይዘሽ ውጪ። ለምን? فإني أقرضت مالي لله سبحانه وتعالى። ለምን እንዴ ሳታማክረኝ የግማሽ ንብረት ያለ ከሳለሁ አስቆማለሁ የምትል ሚስት አላገቡም አሳቸው ነው። አዎ ይዛ ወጣች። ልጆቹን ይዛ እየወጣች ልጆቹ የወዳደቀውን ተምር ይወድቀ እንትን ይላሉ። አውጥታ ካፉ ሳይቀር ያልነከሰውን ተምር አውጥታ ጣለች። ለምን? ይሄ የአላህ ሐቅ ነው፣ ከዚህ በኋላ አንነካም፣ አባታችሁ ለአላህ ሰጥቷል። እንዲህ ያለች ሚስት ያለው ሰው በሌለበት ሆኖ ሊወስንበት ይችላል። ላኪን ለመሸሽ ከማን ነው የምታመልጠው? አላህ ስብሓነሁ ወተዓላ ማአት ሰዎች አሉ እኮ በእናቱ ይሻለኛል ብሎ ቤት ይገዛል። በማን ነው የሚገዛው? በራሱ እኮ መግዛት ተወ። ዘንድሮ ወንድ ቀረ። አንዱማ በወንድሙ ገዛ። ወንድሙ ገዛና ወንድሙ አገባ። ከዚያ ወንድሙ ደግሞ ብዙ ሰው አይሳካለትም። የዘንድሮ ነገር የፌስቡክ ስለሆነ ሚስቱ ፌስቡክ ሆኖ ቀረ። ሲገናኙ ያ የፌስቡክ ላይ ያወሩት የነበረው ነገር አልሆነም፣ አልተስማሙም፣ ተጣሉ። ስለዚህ ንብረት አለው ባሌ ልካፈላለሁ አለች። ንብረት እኮ የለውም እሱ። ንብረቱ የማን ነው? ወንድሙ የወለደች ሚስት ናት ያለችው። ብትወስደው እንኳን ከነ ልጆቿ ነበር የምትኖርበት። شوف الجهل كيف تهرب። أنت تريد تحتال على الشريعة። የኔ የለኝም ለማለት እኮ ነው። ሽምግልና ሚስቴ ጋር ከተጣላው የተጣላው ቀን ምንድን ነው? ቤት አካፍላት የለኝ። ይሄ ቤት የማን ነው? የእናቴ። ግን የእናቱ ነው። ይሄ እኮ የወንድሜ ነው። የወንድሙ ነው። كثير من الناس كثير من الرجال أخطأوا فيها። ስለዚህ በተቻለ ያህል አላህ ስብሓነሁ ወተዓላ ከፈቀደ እናንተ ጥሩ እድል አላህ ሰጥቷችሁ የመማር የማስተማርን ሂደት ዋጋውን ስለምታውቁ፣ ጊዜን በአግባቡ መጠቀም እንዳለባችሁ ስለምታውቁ፣ ቢያንስ ቢያንስ ሲሆን ለፈርደል ኪፋያዎችም ነገ ኡማው እንድታስተምሩ። እንዴ እናንተ ካልተከፈላችሁ አታስተምሩ ነው። የሸሪዓ ትምህርት እኮ ሰው የማያስተምረው ብዙ ጊዜ ክፍያ ስለሌለው ነው አይደል? እንጂ አሁን እኮ ቁርአን የሚያውቅ ሰው ቁርአን ታስጠናላችሁ ቤት ውስጥ ሄዳችሁ፣ ሂሳብ ግን ታስጠኑና ሙቃቤ ስላለው ቁርአን ማቀራው ሰው ፈልጉ ብላችሁ አስተምራችሁ ታውቃላችሁ? የለም። አረበኛ ማስተምረው ማስጠናው ሰው፣ ኮምፒውተር ማስጠናው በነፃ የለም። ክፍያ የሚከፈለው ላይ ለምንድን ነው እናንተ ነገ የውም ሚነል አያም ዓሊሞች ሆናችሁ ኧረ ጡረታም ስትወጡ አላህ እድሜያችሁን ያርዝመውና በዚህ በሙያችሁ የምትችሉትን ያህል አገልግላችሁ የሆነ አካባቢ ስትቀመጡ መስጂድ ላይ ቁጭ ብላችሁ ሰዎች 10 15 ሰዎችን ቁጭ ብላችሁ የምታስተምሩት ትምህርት መማር የለባችሁም? እንደገና ከሸመገላችሁ በኋላ ገና አሊፍ ልትሉ ነው።
አንዳንዱ እዚህ ሁኖ ወይም ውጭ ሀገር ሁኖ በተልኮ ኮርሶቹን የሚወስድ ትምህርቱን ያዳበረ ሰው የለም አለ አይደል? ነው ቀርቷል። ይሄ ተልኮ ትምህርት አጠገቡ ባለው ላይ ግን እዚህ አጠገቡ ባለው መስጂድ ላይ የሚሰጠውን ትምህርት ተከታትሎ ግን ማዳበር ለምንድን ነው ያልፈለገው? ገንዘብ የለውም፣ አያዋጣም። ላኪን አላህ ስብሓነሁ ወተዓላ የሚያስገድደንና አጅሩም የሚያድገው ይህንን አይነት የተባለ ነው የሚሆነው። እንደኔ እናንተ ለየት የሚያደርጋችሁ አንደኛ ህጋዊ ሰዎች ናችሁ። በየትኛውም ቦታ ልትማሩ ብትንቀሳቀሱ ምንም ችግር የለባችሁም። ሁለተኛ ጊዜያችሁ በስርዓት ነው የሚመራው። እንደሌላው ሰው ስልክ ጠብቆ አይደለም ስራችሁ፣ ሰዓታችሁ ይታወቃል። ይችን የሰዓታችሁን ደግሞ ትርፍ ሰዓታችሁ ላይ ደግሞ የተወሰነ ሰው ጋር በማቀናጀት ራሳችሁን ልትለውጡ ትችላላችሁ። የሚከሰቱት ነገሮች አይታወቁም። እዚህ ሀገር ላይ ያለውን ለውጥ አይታችኋል። የዚህ ሀገር ለውጥ የእናንተንም ስራ በእጅ አዙርም ቢሆን ተጽዕኖ ማድረጉ አይቀርም። ህዝቡ ሀገር ቤት ከገባ የማንን ህዝብ የማንን ልጅ ልታስተምሩ ትቀመጣላችሁ? ትምህርት ሚኒስቴርም የላካችሁ ሰዎች ካላችሁ እንኳን ትምህርት ሚኒስቴር እዚህ ከሌለ ሌላ ሀገር ላይ ሊመልሳችሁ ይችላል። እናንተም ብትሆኑ ወደ ሌላ ስራ መሄዳችሁ አይቀሬ ነው። ወደ ሀገርም ትመለሱ ይሆናል። ለመሆኑ ስትመለሱ እዚህ ሀገር ያሳለፋችሁት እድል ላይ ማስታወሻ የሚሆን መኪና ገዝታችሁ ሊሆን ይችላል፣ ሌላም ሌላም ጋር አድርጋችሁ ሊሆን ይችላል። ግን ኪታብ እዚያ ዒልም ሀገር ቁርአን ሀገር ስለሄድነ ይህንን እዚህ ሀገር ላይ ሄደን የተማርነው ነው ልትሉት የሚገባችሁ አንድ ነገር ሊኖራችሁ ይገባል። እንደኔ ትምህርት ቤቱም ቢሆን አስፈቅዳችሁ ሌላም ቦታ ቢሆን አስፈቅዳችሁ የቋንቋችሁን ነገር ብታጠናክሩ፣ አረበኛችሁን ብታዳብሩ። ምክንያቱም በጣም ቀላል ነው ለእናንተ። ኢትዮጵያ ሆናችሁ አረበኛ ከምትማሩ እዚህ ሆናችሁ አረበኛ ብትማሩ ነው የሚቀለው። ምክንያቱም መንገዱ ሁሉ ነው የሚያስተምራችሁ፣ ሜዲያው ሁሉ ነው የሚያስተምራችሁ። ልጆች አብራችሁ የምትሏቸው ሰዎች ናቸው የሚያቃኑላችሁ። ሁለተኛው ይህን ትምህርት ማዳበር መቼም ሰው እኖራለሁ ብሎ አይደል የሚፈልግ የሚኖር ይችላል። የጎደላችሁን እንግሊዝኛ በደንብ ትችላላችሁ፣ አማርኛ፣ ኦሮምኛ ትችላላችሁ። International ቋንቋዎች ውስጥ ሁለት ቋንቋ ቻላችሁ ማለት ነው። ትልቁ ሶስተኛው ደግሞ ይሄንን አረበኛ ቻላችሁ ማለት ቁርአን ላይ የፈለጋችሁትን መልእክት ተረዳችሁ። አስተማሪ ቁጭ ብሎ ገና ሲጀምረው እኩል ትረዳላችሁ። አለበለዚያ ቋንቋው ገና ተነግሯችሁ እንደገና ደግሞ መልእክቱ ታብራርቶላችሁ ነው የሚሆነው። ስለዚህ እናንተ አልተማራችሁም ማለት አይደለም። አልሐምዱሊላህ ብዙውን ሄዳችኋል። ህይወታችሁን የምትመሩበትን ነገር ይዛችኋል። ግን የአኼራው ትምህርት ላይ ይጎላል ብዬ አስባለሁ። ያም ሁላችሁም ማለት አይደለም። ብዙዎቻችሁ የምትጥሩ ልትሆኑ ትችላላችሁ። የመጣራችሁ ምልክት ይሄው እዚህም በዚህ ጉዳይ ላይ እየተገናኛችሁ መወያየታችሁ ይሄንን ነው የሚያመለክተው። የበለጠ ግን ልትጠነክሩና ልትበረታቱ ያስፈልጋል የሚል እምነት አለኝ። إن أصبت فمن الله وإن أخطأت فمني ومن الشيطان والله ورسوله بريئان። السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።